በጣም የገረመኝ ከዚህ ነገር እስኪ ምኑ ነው እዚህ ላይ ህብረት የሚባለው?
ቁርአን ውስጥ ለእንስቶች፣ ዓለም ላይ ላሉ ሴቶች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ፣ ሳደ ኑር ነኝ። ሀባይብ፣ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ፣ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝ እና አስተማሪ ወቅታዊ ቪዲዮ ይዘንላችሁ መጥተናል። ለዚህ ጀማ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። ቪዲዮ like ከማድረጋችሁ በፊት በጥቂቱም ቢሆን ይመልከቱት። ሲመቻችሁ ብቻ like ታደርጋላችሁ። ቀጥታ ወደ ቪዲዮ።
يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. الله لا إله إلا هو الحي القيوم. الله لا إله إلا هو الحي القيوم. الله لا إله إلا هو الحي القيوم. لا تأخذه سنة ولا نوم. الله لا إله إلا هو الحي القيوم.
ሱብሓነላህ፣ የሚገርም ሰባት ነው። ይህንን ነገር የደረሰበት ሰው ብቻ ነው የሚያውቀው። ያው እንደሚታወቀው አንድ ነገር አላህ ሱብሓነሁ ወተዓላ የቀደረልን ነገር ለእኛ አይቀርልንም።
አልጋ ላይ ተነስተህ ቁጭ ስትል ሆስፒታል ላይ በሰው ተደግፈ ባለመነሳትህ አላህን አመስግን። ካልጋ ተነስተህ ልክ ቁመህ ቤትህን ስታማትረው የስደተኞች ካምፕ ላይ ባለመቀመጥህ አላህን አመስግነው። UNHCR ባወጣው ዘገባ 2023 ላይ ብቻ 110 ሚሊዮን ህዝብ ከቀየው ተሰዷል። ቤቱን ለቆ ሄዷል። ልጆቹን እየጎተተ ሀገሩን ለቆ ወጥቷል። ከነዚህ ውስጥ 36.4 ሚሊዮን ህዝብ ሸራ ለብሶ የስደተኞች ካምፕ ላይ ተቀምጧል። በረዶው፣ ሐሩሩ፣ ፀሐዩ ይፈራረቅባቸዋል። ስራ የለ፣ ምግብ የለ፣ ተስፋ የለ፣ የጨለመ ህይወት። ቤት ላይ ስትቆም የስደተኞች ካምፕ ውስጥ አደለ። አልሐምዱሊላህ በለው አላህን ስብሓነሁ ወተዓላ። ተነስተ ሽንት ቤት ገብተህ ፊትክን ስትታጠብ በቀን ውስጥ ኩላሊታቸውን ሁለት የሚታጠቡ እንዳሉ ሰብና አላህን ምስጋና ደርስለት። ትልቅ ጸጋ ውስጥ ነው። وإن تعدوا نعمة الله لا تحصوها። ከላይ እስከ ታች አጥቦናል። ማማረር ግን ልሳናችን ተጣብቆ ተኝተ መነሳት ቀላል አድርገኸዋል። ተኝተው እኮ በዛ ያሸለፉ ብዙ አሉ። 39 ዓመት የተኛ
እና መቼ ነው የምናመሰግነው ሐባይብ? እኛ እኮ አሁን ላይ ዝናቡላ ዘነበ ብለን እኮ የምናማርር ሰዎች አለን። አላህም ደግሞ ስናመሰግን ነው የሚጨምርልን። ስለዚህ አላህን እናመስግነው። እስኪ ካሁኑ ጀምሮ አልሐምዱሊላሂ ረቢል ዓለሚን።
Scroll scroll እያረክ እዚህ ጋር ደረስክ። አልሐምዱሊላህ ብለው ይህን ሐዲስ ሰምተህ ለፍ በጣም ትጠቀምበታለህ። ሌሎችም እንዲጠቀሙ አድርግ። أن النبي صلى الله عليه وسلم مر من شجرة፣ ነቢዩ ሰለላሁ ዐለይሂ ወሰለም ደረቅ ቅጠሎች ባሏት ዛፍ በኩል እያለፉ ነበር እና فضربها بعصاه፣ በበትራቸው መታ አደረጓት፣ ቅጠሎቿም ወደቁ። ረሱሉም ዐለይሂ ሰላቱ ወሰላም እንዲህ አሉ፣ إن الحمد لله وسبحان الله ولا إله إلا الله والله أكبر لتساقط من ذنوب العبد كما تساقط ورق هذه الشجرة። ልክ የዚች ዛፍ ቅጠሎች እንደተራገፉት አልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት የአንድን ባሪያ ወንጀል ያራግፋሉ አሉ። ምን እየጠበቅን ያለ ነው? ባረከላሁ ፊኩም። ያ አኺ ስትሄድ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አብዛ እንዲህ ማለትን ብኢዝኒላህ ተዓላ ወንጀሎች ይራገፋሉ፣ አጅርህ እየጨመረ ይመጣል፣ ወደ ጀነት እየተቃረብክ ትመጣለህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ካሁኑን ጀምረው እኛ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር።
እስኪ ይሄንን ቪዲዮ በደንብ እዩትና ተመልሼ እመጣለሁኝ። እንግዲህ በዚህ ቪዲዮ ላይ እንደምታዩት በትናንትናው ዕለት የመስቀል በዓል ክብረ በዓል ላይ ቦታውን በቅጡ ባላቀውም ሙስሊሙ ጁምአውን እየሰገደ፣ ክርስቲያን ወይ ደግሞ የኦርቶዶክስ እምነት ተከታዮች ደግሞ መስቀል በዓልን እያከበሩ ይገኛሉ። ሁኔታው እንደ አጋጣሚ happen ያደረገ ቢሆንም ነገር ግን በጣም የገረመኝ ከዚህ ነገር ኢቲቪ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ይህንን ቪዲዮ ኢትዮጵያ ህብር ሀገር ምናምን የሚል ነገር ልክ እንደምታዩት በፔጁ ላይ ለጥፎት ነበረ። እስኪ ምኑ ነው እዚህ ላይ ህብረት የሚባለው? ምኑ ነው ኢትዮጵያዊነትን የሚያንጸባርቀው? ኢትዮጵያዊነት ማለት በዚህ ደረጃ disrespect መደራረግ ነው? ይቅርታ አድርጉልኝና እኔ ከየትኛውም እምነት ወይ ደግሞ ጥላቻ የለኝም። የፈለገ ሰው ወደ ፈለገው ሃይማኖት ወይ ደግሞ የሚፈልገውን ሃይማኖት የመደገፍ ወይ ደግሞ የመከተል መብት አለው። እሱን አከብሯለሁ። ነገር ግን ምኑ ነው እስኪ ህብረትን የሚያሳየው? ሙስሊሙ even የሌላ ሃይማኖት እምነት ተከታይ ቀርቶ አንድ ሙስሊም ሲሰግድ ወይ ደግሞ ጸሎት ሲያደርግ ድምፅ መረበሽ ወይ ደግሞ ድምፅ አጠገቡ ላይ ማሰማት በእምነቱ ህግ ክልክል ነው። የሀገራችን ችግሩ ነው። መስጂዱ ሞልቶ ውጭ ላይ እየሰገዱ ያሉ፣ ጁምዓ ሰላትን እያከናወኑ ያሉት ምዕመናንን መረበሽ፣ እነሱ ላይ መጮህ፣ የወንድ የሴት ድምፅ እዛ ጋር ግፋ ቢል ይሄ ነገር 500 ሜትር ትንሽ ድምፃቸውን እንኳን ሙሉ ለሙሉ ባያጠፉት ዝቅ ቢያደርጉት ምን ሃይማኖታችሁ ሰውን ማክበር ይከለክላል እንዴ? ይቅርታ አድርጉልኝና በኢትዮጵያ ውስጥ እንደ ሙስሊሙ ታጋሽ አለ ብዬ አላስብም። ይሄንን ስል ሙስሊም ስለሆንኩኝ ለማዳላት ፈልጌ አይደለም። ያለው reality ነው እየተናገርኩኝ ያለው። Thank you።
ወላሂ የሚያጅብ እኮ ነው። እኔ እኮ ያልገባኝ ምን ነው ይህ ህብርን የሚያሳየው ነው። የትም ብትሄዱ ህግ ባለበት ሀገር መቼም ረግጧቸው አያልፉም። እስኪሰግዱ መቆሙን ተውት፣ ቢያንስ ድምጻቸውን ቀንሰው ዝም ብለው ቢያልፉ የህብር ሀገር ክብር ያለበት ልንል እንችላለን። እዚህ ጋር የጨፈሩ ካለፉ ማለት ያው ምንም የተለወጠ ነገር የለም። የትም ብትሄዱ ህግ ባለበት ሀገር ላይ እስከሆነ ድረስ ማንም ረግጧቸው ሊያልፉ አይችሉም። ነው ወይስ ለመደባበስ የተደረገ ነገር ነው?
ወይ ስልኬ ይላል ርዕሱ። እኔስ ተይዣለሁ አንድ በሉኝ ሰዎች፣ ጉዴን ልንገራችሁ ፍረዱኝ ሙስሊሞች። በሐላል ገንዘቤ ገዝቼ ያመጣሁት፣ ጊዜዬን በሙሉ ለሱ የሰጠሁት፣ ከእርሱ ጋር ውዬ አብሬ ያደርኩት የገዛ ሞባይሌ ሆኖብኛል ጠላት። ከጫንኩበት ወዲህ ቫይበር እና ታንጎ ማንም እንዳያጣኝ ሊያወራኝ ፈልጎ ዋትሳፕ እና ፌስቡክ ስካይፒም ሳይቀር ቢያገናኙኝ ብዬ ከወዳጅ ዘመድ ጋር በኢንተርኔት ፍቅር ተጠምጄላችሁ ለዒባዳም ቢሆን ጊዜ አጣሁላችሁ። ቀንና ሌሊቱ እየተምታታብኝ ምኑንም ሳላውቀው መሽቶ እየነጋብኝ ሸርጡን አሟልቼ መስገድ ተስኖኛል። ሶላቴን ጨርሼ ፌስቡኬን እስክከፍት ያቅበዘብዘኛል። ትዕግስት አይኖረኝም ተሰግዶ እስከሚያልቅ፣ የመስገጃ ልብሴን በፍጥነት ውልቅልቅ፣ ሰጃዳዬን እጥፍ እጥፍ ወዲያው በኩል ሰጃዳዬን እጥፍ ወዲያ በኩል ውሽቅ፣ ጀዋሌን አንስቼ ዋትሳፕ ከፍትና በየ group ላይ ተንደርድሬ ጥልቅልና ከሰላት በኋላ የሚባሉ ዚክሮች ቆየው ከተውኳቸው ምን ተሻለኝ ሰዎች። ስተኛም ስነሳ ስበላም ስጠጣ ስሰራም ስቀመጥ ስገባም ስወጣ አብሮኝ ነው ጀዋሌ አይለኝም ከእጄ። ከሰው አላወራ ብዙ ነው ወዳጄ፣ ጓደኛም ትቻለው ዘመድ አልጠጋ፣ ቀን ሌሊቴ ሆኗል ከስልኬ ጋር። ማንነቴን ረሳው ኢማኔም ወረደ፣ በኢንተርኔት ፍቅር ልቤ የተጠመደ። ከስልኬ ጋር አልቅሼ ከስልኬ ጋር ስቃለሁ፣ ታቅፌው ተኝቼ አብሬው ነቃለሁ። ኔቱ ከደከመ እጨናነቃለሁ፣ የሆንኩትን ነገር እኔ ምን አውቃለሁ። ከደም ስሬ ገብቶ ከባድ ሱስ ሆኖብኝ ኢንተርኔት ከሌለ ምኖርም አይመስለኝ። ሁሉም ነገር አዲስ፣ ሁሉም ነገር ቀላል፣ ህይወት ያለ ፌስቡክ ኧረ እንዴት ያስጠላል። በዚህ ሁኔታዬ አጀሌ ከመጣ ወደ አኼራ ሲሄድ ምን ይሆን የኔ ጣጣ? ስራዬን አዝዬ ከቀብር ስገባ ከግራ ከቀኜ ምድሪቱ ተጣባ፣ ነኪርና ሙንከር ሲይዙኝ ወጥረው በጋለው መዶሻ አናቴን ሰባብረው በዛች አስፈሪ ዓለም ሲበረታ ጭንቄ ፌስቡክና ዋትሳፕ እንደማይፈይዱኝ አውቃለሁ ጠንቅቄ። ስካይፕና ታንጎ ላይንና ቫይበር አብረውኝ ላይወርዱ ከጨለማው ቀብር ዛሬም ዱንያ ላይ ኢማን እንዳሳጡኝ አውቃለሁ በአኼራም እንደማያዋጡኝ። ባመጡብኝ ዕዳ አላህ ፊት አዋርደው እንደሚያስቀጡኝ። መቼ ጠፋኝና ባላንጣነታቸው፣ ይልቅ ምን አድርጌ ከውስጤ ላውጣቸው? እኮ በምን ጥበብ ልገላገላቸው? ከተተራመሰው ከዚህ ብኩን ህይወት መላቀቅ አልችልም ካልተውኩኝ ኢንተርኔት። እና ሙስሊሞች ሆይ ምከሩኝ ባካችሁ፣ እንደ ተበላሸው ወደ አኼራ ሄጄ ጀሀነም እሳት እንዳልጣልባችሁ። ገጣሚ እህት ሉላ ትባላለች። አላህ ይጨምርላት። አላሁ አክበር። ሰፊ መልእክት አለው። ባጭሩ ምን ለማለት ተፈልጎ ነው? የሞባይል አጠቃቀማችን ውስን መሆን አለበት።
ዳይ ወደ ኖኪያ። ያው ስልካቸው መጥፊያቸው እንደሚሆኑ ሁሉ ብዙ ጥሩ ስራዎችን የሚሰሩበት ሰዎች አሉ። ማለት ኸይር ስራ ለአኼራ የሚበጃቸውን ስራ የሚሰሩበት አሉ። يا ليتني لم أتخذ جوالا خليلا እንዳትል ነው ያው።
መርየም የዒሳ እናት ቁርአን ውስጥ ሱራ በስሟ ብቸኛ ሱራ ያላት ምዕራፍ ያላት ሴት ናት። ሱረቱል መርየም ይላል። ሱረቱል መርየም የማርያም ምዕራፍ፣ ምዕራፍ 19። ሱረቱል መርየም በመርየም ስም የተሰየመ ሱራ ብቻ አይደለም። ቁርአን ውስጥ የሴት ስም የተጠራው የዒሳ እናት የመርየም ብቻ ነው። ብቸኛ የሴት ስም ያለው የእሷ ስም ነው። የሚገርማችሁ ቁርአን ውስጥ የሰው ዘር በአጠቃላይ መቶ ቁርአን ውስጥ ለእንስቶች፣ ዓለም ላይ ላሉ ሴቶች በአጠቃላይ፣ እንስት ለተባለች በሙሉ፣ እስከ ትንሣኤ ቀን ድረስ ለምትመጣ ሴት ለተባለች የመንፈሳዊነት ተምሳሌት ከቁርአን ሴት ትቅረብ ተብሎ ቢመጣ የምትቀርበው መርየም ናት። በሌላ አባባል መርየም ለዓለም እንስቶች በአጠቃላይ የመንፈሳዊነት ተምሳሌት ናት። ለምን ይህን መሰለ ያነሳሁላችሁ? መንፈሳዊ ልቄት ላይ ያሉ ሰዎች እንዴት emotional trauma እንደሚገጥማቸው ለማሳየት ነው። እንዴት በስሜትን የሚነካ ነገር እንደሚገጥማቸው ላሳያችሁ ነው። መርየም such honored woman ናት። የጌታ ሰላም በሷ ላይ ይሁን። በጣም የተከበረች እንስት ናት። For in the history of humanity፣ በሰው ልጅ ታሪክ ውስጥ በቃ የተከበረች ናት። ቁርአን በእሷ ስም 19ኛውን ሱራ በእሷ ስም መሰየሙ ብቻ አይደለም የሚገርመው። ሶስተኛው የቁርአን ሱራ ሱረቱ አሊ ኢምራን ይባላል። አሊ ኢምራን፣ ኢምራን ማለት የመርየም አባቷ ነው። የመርየም አባቷ ኢምራን ይባላል። እና ቁርአን ሶስተኛው ምዕራፍ በመርየም አባት ስም ነው የተሰየመው። ሶስተኛው ሱራ የመርየም አባት ነው የምታገኙት ስያሜው። 19ኛውን ሱራ ደግሞ ስትመለከቱ የማርያምን ወይም የመርየምን ሱራ ተብሎ ይጠራል። Spirituality excellency ላይ፣ የመንፈሳዊነት ልቄት ላይ ከደረሱ እንስቶች መካከል መርየም ላይ የሚደርስ ማንም የለም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይሄ የተቀበሉት መለኮታዊ መገለጥ ቁርአን ከአላህ ዘንዳ ከአምላክ ዘንድ ባይሆን ኖሮ ከራሳቸው ከአረብ ወገን የአንዲትን ሴት መንፈሳዊ ልቄት ላይ ደረሰች ብሎ ምዕራፍ ሊያበጁላት ይችላሉ። መርየም እኮ ቤተ እስራኤላዊ ናት። መርየም ከያዕቆብ ዘር ናት። እኛ እያወራን ያለነው ስለ ያዕቆብ ነው አይደል? ያዕቆብን እኮ ለጊዜው አቁሜ ነው እኮ ከያዕቆብ ዝርያ ከሆነችው አንዷ ስለ መርየም እያወራችሁ ያለሁት። ሱረቱል መርየም ነው የሚለው፣ ቤተ እስራኤላዊ ናት። ይሄ ቤተ እስራኤላዊ የሆነችዋን መርየምን ቁርአን ውስጥ አረብ የሆነ ነቢይ ዓለይሂ ሰላቱ ወሰላም ቁርአን ውስጥ ሱራ አላት። ሱረቱል መርየም የማርያም ምዕራፍ ይላል። ለምን መሰላችሁ? አንደኛ የአላህ ቃል ነው። ሁለተኛ መርየምን የሚመስል መንፈሳዊ ተምሳሌት የሚሆን ለሴት የሚቀርብ ማንም የለም። She is the best example።
ወላሂ ሀቢብቲ የትኛውም ሃይማኖት ላይ ብትሄጂ እኮ የእስልምናን ያክል ክብር አይሰጥሽ። እንደ አባት ተንከባክቦ እኮ ነው የሚይዝሽ። እና ይሄ ሁሉ ጉድ ያለበትን ሃይማኖት ነው። እስላም የሴቶችን ክብር አይጠብቅም። ሴት ለራሷ የተሰጣት ክብር አለ፣ ወንድ ለራሱ የተሰጠው ክብር አለ። የሴቷን ግን እያያችሁ ነው አይደለ?
ምን ብለን ነው አሁን ተአምሩን ቁርአን የምናወራው? አንድ ህፃን ልጅ 612 ገልጽ አፈዘ እየተባለ ከዚህ የበለጠ ተአምር አለ እንዴ? አንድ ደብዳቤ ሁለት ደብዳቤ ገልጽ ማንበብ የማንችል ሰዎች 612፣ 614፣ 114 አንቀጾችን ቁጥሩንም ቦታውንም እያፈዙ ነው ያሉትና ይሄ ታምር በቂያችን ነው። ስለዚህ እኛ በቁርአን ለዓለም መድረስ አለብን። ቤታችን ቁርአን ካልተቀራበት፣ ቤታችን ሱረቱል በቀራ እንኳን ከተቀራበት ሸይጣን የማይገባበት ቤት ተብሎ የተነገረው ሱረቱል በቀራ የተቀራበት ቤት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለን ያልገባንበት ቤት ምንም ይበላ ምንም ይኑር፣ ከተማው ላይ አለ የሚባል 00 መኪናዎችን እንያዝ፣ ወላሂ ሰኪና አላህ አይሰጠንም። አላ ቢዚክሪላሂ ተጥመኢነል ቁሉብ። አላህን በማስታወስ ከአላህ ጋር ካለን ግንኙነት እንጂ መረጋጋት የምንችለው ከሱ ከራቅን ሁለት ቅጣቶችን እንቀጣለን። የዱንያም ቅጣቱ ታበላለ፣ ትደክማለ፣ ትሮጣለ፣ ትሰራለ፣ ቤት ሰላም የለም።
ዋናውን ነገር ተረስቶ።
አልሐምዱሊላህ ሰሞኑን ብዙ ቁርአን ያፈዙና ያኸተሙ ሰዎችን እያየን ነው። በጀማ በጀማ ተሰብስበው ሲሄዱ አላህ ይጨምርላቸው። አንድ የ10 ዓመትና ከዛ በታች የሆነ ህጻን ልጅ መጽሐፍ ሙሉ የሚያክል ነገር በጭንቅላት መያዝ፣ አንድ ነን ሙስሊም የሆነ አካል ሂዳችሁ ይህ ህጻን ልጅ ይህን ሁሉ እኮ አፍዞታል ብትሉት አስባችሁታል? እኛ ማለት ውስጥ ሃይማኖቱ ስላለን ይህ ነገር ብዙም ላይታወቀን ይችላል። ይህ ድራማ በእውነት የሚታይበት ሀገር አለ። እንዲህ አይነት ነገር እኛ በድራማ ነው የምናውቀው። ከዚህ የከፋም ነገር አለ ማለት ነው። ቢያንስ ሂደን እንኳን እዛ መታገል ባንችል እንኳን በዱዓችን ቢያንስ አንርሳቸው እና ይሄ ሰው ይህ አይገባውም ትላላችሁ?
Order. Order, please.
በቪዲዮ ላይ እንዳያችሁት አብዛኞቹ የዓለማችን መሪዎችና ተወካዮቻቸው ልክ የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ በ United Nation General Assembly ላይ ንግግር ለማድረግ ጥረት በሚያደርግበት ጊዜ ለቀውት ወጥተዋል። Almost በቃ ለወንበሩ ነው ንግግሩን ያደረገው ማለት ትችላላችሁ። Almost በጣም ጥቂት ሰው ነበሩ።
ወላሂ የእነሱ መደሰቻቸው እቺ ሀገር ብቻ ናት። ይህ ሰውዬ በዛ ከተባለ ቢያንስ ከዚህ በኋላ በጣም በዛ ከተባለ 10 እና 20 ዓመት ሊኖር ቢችል ነው። ከዛ በኋላ የአላህ አያያዝ ደግሞ ይበረትበታል። ለአላህ ሱብሓነሁ ወተዓላ ኩን ፈየኩን የምትል ትእዛዝ ብቻ በቂ ናት። አላህ ኸይሩል ማኪሪን ነው። ዝም ያለበት አላህ ሒክማ ቢኖረው ነው። እኛ ግን በዱዓችን አንርሳቸው።
ሰላም ሰላም የቲክቶክ ቤተሰቦቼ፣ ሙስሊሙም ክርስቲያኑም ፕሮቴስታንቱም ሰላም ብያለሁ። ትላንትና በለቀቅነው ቪዲዮ ላይ አብዛኛው ሰው እንደተናደደ
يا أخي ዛሬ ላይ ይቅርታ ብለህ ነገ እዛው ላይ ከተጣድክ ያንተ ይቅርታ እኛ ምን ይሰራልናል? ዛሬ ይሄ ዛሬ መጀመሪያ አይደለም። By the way ከዚህ በፊትም Islamic የሆነ okay ከኢስላም ጋር የተያያዘ ኢስላምን ዝቅ የሚያደርግ የሚያዋርድ አንተ follow ለማግኘት ስትል okay ሰርተሃል። ከዚህ በፊትም ይቅርታም ጠይቀሃል። በየጊዜው ይቅርታ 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 የሚለውን ቃል ለራሱ እኮ አረከስከው። ይቅርታ እኮ የሚያስፈልገው እኮ ይቅርታ እኮ የምትለው ጥፋትን ተረድተህ ለዛ ጥፋት ደግሞ ጸጸት ሲሰማህ ነው ይቅርታ የሚለው ቃል ለራሱ አፍ ላይ ሊመጣ የሚገባው ማለት ነው። እንደው ዝም ብለህ እዚህ ጋር ስለተንጫጩ ብቻ ይቅርታ ምናምን ብለህ አፋቸውን ለማዘጋት ነገም ያው ነህ። ከዚህ በፊትም እንደዚህ ነበርክ። يا أخي አንተ ሙስሊም ነህ አይደለ? ሙስሊም ነህ። ሙስሊም ከሆንክ ቢያንስ እንደው ኢስላምን በህይወት ማምጣቱ ይቅርና እስኪ እንደው ኢስላምን እንኳን አትዝለፍ፣ እስኪ በኢስላም አትጫወት። በቃ አንተ ኢስላምን መኖር ከከበደህ ቢያንስ እሺ ስርዓት ያዝ እስኪ። የምትሰራቸው ስራዎች ከኢስላም ጋር በጣም የሚጋጩ ናቸው፣ አውቃለሁ። ከዚህ በፊት በሰራኸው foul ገብቼ አይቼዋለሁ ቪዲዮህን። እሺ ያንን እንዳለ እናያዘውና አላህ ከዛ ይመልስህና okay ቢያንስ እንደው ኢስላምን okay በተለያየ መልኩ ኢስላምን ማጥቃትህን አቁም። አንተና መሰሎች በአጠቃላይ social media ላይ ሙስሊም ሆናችሁ በኢስላም ኢስላም ላይ የምታደርጓቸው አንዳንድ ነገሮች አሉ። By the way ወንጀል ለራስ የምትሰራውና okay ለምሳሌ ፊልም ሊሆን ይችላል፣ ውሸት ሊሆን ይችላል፣ okay ዝሙት ሊሆን ይችላል። እነዚህ ኢስላምን መሳደብ ሳይሆን ራስን ነው እየቀጣ ያለው። ግን ራስንም ከመቅጣት አልፎ ኢስላምንም የሚሰድብ የሆኑ ቪዲዮዎችን ትሰራለህ። እሱ ደግሞ እኛን ያሳምመናል። Okay ስለዚህ ይቅርታ በየጊዜው ማለቱ ዋጋ የለውም።
ይህም ቪዲዮ አንድ ያመጣውበት ምክንያት አንደኛ ነገር እኛም እንማርበታለን፣ እንደዚህ አይነት ሰዎች ካለን ማለት ከስህተታችን እንድንመለስ ነው። ሁለተኛ ደግሞ ይህን ልጅ Follow ያደረጋችሁትም ሰዎች ካላችሁ ማለት እዛው ነሲሃ እንድታደርጉለት እንድትመክሩት ነው። ቢያቅት እድሜው ነገ ከአላህ ሱብሓነሁ ወተዓላ ዘንድ ከአርሽ ጥላ ስር የምትሆንበትን ምንዳ የምታሰጠው እድሜው ናት። የምናውቀው የምናገኘው ካለን ነሲሃ እንድናደርግለት ነው ማለት።
ኡስታዝ፣ አዲስ ሰለምቴ ነኝና ሰላትን በስርዓት መስገድ አልችልም። ቪዲዮ እያየሁ ነው የምሰግደው እና ይሄ ነገር እንዴት ይታያል?
አዲስ ለሚሰልም ሰው ፋቲሃንም ተሸሁድንም ካላወቀ እስኪያውቅ ድረስ ምን ብሎ ይሰግዳል ሲባል ሰሃባው የጠየቀው ጥያቄ መልስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እኔ ቁርአን ማንበብ አልችልም፣ ከሰላቴ የሚያብቃቃኝን ነገር ያስተምሩኝ አላቸው መልእክተኛው። አምስት ነገሮችን ያዝ አሉት። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህ አዲስ የሰለሙ ሰዎች ፋቲሃን እስኪችሉ፣ ተሸሁድን እስኪችሉ በቆሙበት ባጎነበሱበት ተሸሁድ አተሕያቱ በተቀመጡበት ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ካሉ ለነሱ ሰላት ነው። ፋቲሃን የቻለ ቀንስ በቦታው ፋቲሃን ይተካዋል። በሌላው ቦታ እስኪችለው ያ ሱብሃንአላህ ይቀጥላል። አተሕያቱን የቻለ ቀን በቦታው አተሕያቱን ይለቀዋል።
ይህ ጥያቄ የብዙ ሰለምቴዎች ጥያቄ ነውና ማለት የያዙት እናንተም፣ ምክንያቱም ብዙ የሚሰልሙ ሰዎች ሊያጋጥሟችሁ ይችላልና ታስተምሩበታላችሁ ማለት። እናም ሀባይብ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። ከወደዳችሁት like አድርጉት። ቻናሉን subscribe ሳያደርጉ እየተመለከቱ ያሉ ሰዎች እንዳሉ የደረስንበት ነው ማለት ይህ ነገር ስለሚያስጠይቅ ሁላችሁም subscribe ሳታደርጉ ከዚህ በኋላ ቪዲዮ እንዳትመለከቱ። እናም ሀባይቦች በቀጣይ ቁም ነገር አዘል አስቂኝና አስተማሪ ቪዲዮ ይዘን እስከምንመለስ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።